አሁን ላይ ህወሓት በራሱ ኃላፊነት ሊወስድበት የሚገባው የህዝብ ለህዝብ ግንኙነቱን በጣም አሻክሮታል እና እርስ በርስ በመጠራጠር አሁን ትግራዋይ እንደምትነግሩን ነው ችግሮች እንደዚህ አይነት ትግራዋይ ነው ያለው፣ ኢትዮጵያዊነቱን የሚወድ በግፍ የተሰቃየ የተጨቆነ ነው። ሌሎች ችግሮች እንዳይመጡ እንዴት አብረን መስራት አለብን? ህዝቡ ኃላፊነት እንዲወስድ እዚህ ወደ መሀል ያለውም እዛው ትግራይ ያለውም ለመንግስት ለሌላው ህዝብ እምነት ሊሰጥ ይገባል። ልቡን ሊከፍት ይገባል። ህወሓት ተጠራጣሪ እንዳደረገው ሊቀጥል አይገባም። አንድ እሱን እናንሳ። እዚህም ላይ ያለውን አቀባበል ደግሞ በደንብ እንየውና እችን ጨርሰን ሌላ ጊዜ ተመልሰን ደግሞ እናወራለን።
ሲገቡም ዓላማ አድርገው የገቡት ስለሆነ ረዥም ዘመን ሰርተውበታል። በተለይ ከ2009 ጀምሮ ጡረታ ያስወጧቸውን ለምሳሌ 2009 ላይ አንድ ውራይና የሚል መጽሔት ትግራይ ድረስ ሄጄ ያመጣሁት መጽሔት ነበር። በዓላማ ነበር የማመጣው። አባይ ፀሐይን ለብቻው፣ ስብሀት ነጋን ለብቻው፣ ስዩም መስፍንን ለብቻው፣ መጨረሻ ላይ ዶክተር አረጋዊን interview አድርጓቸዋል። እኔ purposely የሄድኩት ዶክተር አረጋዊን በተመለከተ ምን እንደሚናገሩ፣ ምክንያቱም እዚህ ሀገር ዶክተር አረጋዊ በጣም አክፋፍተው እሳቸውን እዚህ ሲናገሩ ስለነበረ ህዝቡ ስለማያውቃቸው፣ የትግራይ ህዝብ በተለይ የትጥቅ ትግል ጊዜ ስለሚያውቃቸው ስለ ዶክተር አረጋዊ እያንዳንዳቸው የሰጡት መጽሔቶቹ እጄ ላይ ያሉ፣ next ስመጣ ይዤ እመጣለሁ። ምን ይዘዋል? ትግራይ ላይ ትልቅ ሚዲያ ማቋቋም እንደሚፈልጉ ይሄ 2009 ላይ ነው። አስብ፣ ህዳር ወር ላይ የወጣ መጽሔት ነው። ራሱን የቻለ ትልቅ ሚዲያ፣ ዓለም አቀፍ ተቀባይነት ያለው ሚዲያ ለማቋቋም እንደሚፈልጉ፣ ከዚህ በፊት በበረሃ በነበሩ ጊዜ በትጥቅ ትግሉ ጊዜ ከእነሱ ጋር ግንኙነት የነበራቸው የትልልቅ ዓለም አቀፍ ሚዲያዎች ጋዜጠኞችን እንደ አዲስ ግንኙነታቸውን ማደስ እንደሚፈልጉ፣ ቢቢሲ ላይ ሲኤንኤን ላይ ያሉ ሰዎችን፣ ከዛ በኋላ አጎራባች አገሮች ላይ ሊሰሩ የፈለጉትን እቅድ የያዘ በገበያ ላይ ለህዝብ ሁሉ እንዲደርስ ይደረግ ነበር። ሌላ input የለውም የትግራይ ህዝብ። እነሱ የሰጡትን ብቻ ከአብዮታዊ ዲሞክራሲ ከሌሎች ሌሎች መጽሐፎቻቸው ውጪ በግል የተባለው ውራይና የሚለው መጽሔት ነበር። ምን እንዳቀዱ እዛ ላይ ሜጀር ጀነራል
ተክለ ብርሃን።
No, ሌተናል ጀነራል ጻድቃን ገብረትንሳኤ እዛ ላይ ያስተላለፉት ነገር አለ። እሳቸው በነገራችን ላይ የክፍፍሉ ጊዜ የጠቅላይ ሚኒስትሩ ቡራኬ ተቀብለው ወጡና በቶኒ ብሌየር አማካኝነት፣ በእንግሊዙ ጠቅላይ ሚኒስትር አማካኝነት እሳቸውና የማነ ጀማይካ የደቡብ ሱዳንን እንደ አዲስ እንዲያቋቁሙ በዶላር የእንግሊዝ መንግስት እየከፈላቸው የአፍሪካ ቀንድ ላይ ትልቅ ስራ ሲሰሩ ነበር። እንግዲህ ይህንን ያክል አስፍተው ሲሄዱ የነበሩ ሰዎች የትግራይ ህዝብን ከአጎራባች አማራ፣ ከአጎራባች ኤርትራ፣ ከአጎራባች አፋር ብቻ አይደለም ከድፍን ኢትዮጵያ ደንበኛ ደመኝነት ተክለውበት ነው የሄዱት። ለዚህ እኔ ምስክር ነኝ። ይሄንን የኢትዮጵያ ህዝብ ሊነቃ ይገባል። በጣም ባገኘሁት አጋጣሚ ሁሉ እያሰመርኩ ሊሄድ የምፈልገው ነገስታት የስልጣን ጊዜያቸውን ለማራዘም የትግራይን ህዝብ ቢጠራጠሩት we don't care። አፄ ኃይለ ሥላሴ ራስ ስዩምንና ልጃቸውን በግዞት ያሰሩበት ጊዜ እናውቃለን። አያምኑትም ነበር የሰሜን አስተዳደር። ደርግ መጣ። አንድ የደርግ የትግርኛ ቋንቋ ተናጋሪ እስረኛና አንድ የአማርኛ ተናጋሪ እስረኛ ሁለቱንም እስር ቤት እኩል አያቸው። Because እነዚህ ከፈጠሩት ጫና የተነሳ፣ ከነዚህ ጋር ከነበረው ትግል የተነሳ እነሱ ስልጣን ከያዙ በኋላ የኢትዮጵያ ህዝብ አዲስ አበባ ላይ በተለይ ከኢትዮ ኤርትራ ጦርነት በኋላ ትግርኛ ሲያይ አውቶቡስ ውስጥ እንዴት እንደሚገላመጥ 97 ላይ ትዝ ይለኛል። አሁን በቅርብ የደረሰብኝን ምሳሌ አድርጌ ልንገርሽ። እኔ የምኖረው የቀበሌ ቤት ውስጥ ነው። የቀበሌ ቤት የዛሬ 23 ዓመት ነው የተቀበልኩት። የራሱ የቤት ቁጥር ያለውን ቤት አጎራባች ካለ ሌላ የትግራይ ብሔረሰብ ጠል ከሆነ ግለሰብ ጋር የቤት ቁጥሩን አስተሳስረውት እዝባር ሀ እዝባር ለብለው እኔ ለእድሳት ስሄድ ቤቱ የለም። 16 interview ሰጥቻለሁ በተለያየ ዩቲዩብ በተለያየ ቴሌቪዥን ከግንቦት ወር ጀምሬ። ይሄ official የወጣሁበት ነው። 2009 ላይ ያስታውሳለሁ። ደብረጽዮን ገብረ እግዚአብሔር የሚባል የዚህ የጨርቆስ ክፍለ ከተማ ዋና ስራ አስፈጻሚ የነበረና የአዲስ አበባ የህወሀት ዋና ተጠሪ የነበረ ኢሳያስ ወልደ ጊዮርጊስ የሚባል ኢንሳ ላይ የደህንነት ኃላፊ የነበረ ሶስቱ ቁጭ ብለው በደንብ ተነጋግረናል። ይሄ ነገር የሚያስኬድ አይደለም። የትግራይን ህዝብ ወዳልሆነ አቅጣጫ እየመራችሁ ነው። አሁን የትግራይ ህዝብ በየቦታው እየተጠፈጠፈ ያለው ይሄ ስርዓት ባመጣው ችግር ነው ስላልን የመጣው መከራ ምን እንደነበረ እኛ አልፈነዋል። እሱን ካለፍኩ በኋላ አሁን ሚዲያ ላይ በግልጽ የወጣሁት ግንቦት ወር ላይ ነው። ያለፈው ግንቦት 2012 ላይ ነው። ያን ከዛን ጊዜ ጀምሮ እስካሁን ያለውን ስቆጥረው 16 interview እነሱን እየተቃወምኩ ሚዲያ ላይ እየወጣሁ ነው በግልጽ። እኔ ኢትዮጵያዊነቴን የሚያሳንስ ትግሬነት አልፈልግም። አፄ ዮሐንስ ኢትዮጵያን ሲያስተዳድር የኢትዮጵያ መንግስት ሆኖ ነው ያስተዳደረው እንጂ የትግሬ ገዢ ሆኖ አይደለም ያስተዳደረው። የትግራይ ህዝብ በኢትዮጵያዊነቱ አይደራደርም፣ ምንም ጥያቄ የለኝም። ስለዚህ አብዛኛው የኢትዮጵያ ህዝብ እንዲነቃ የሚፈልገው አውቶቡስ ውስጥም ይሁን መንገድ ላይ ትግርኛ ሲሰማ ደብረ ጽዮንና ጌታቸው ረዳ ትዝ ብሎት አይኑን ሊያጉረጠርጥ አይገባም።
የኢትዮጵያ ድንበር ትግራይ ነው ካልን ትግርኛ የኢትዮጵያ ቋንቋ ከሴሜቲክ ቋንቋዎች እንደ አንዱ፣ እንደ ጉራግኛ፣ እንደ ትግርኛ፣ እንደ አማርኛ አንዱ እንደሆነ አምነን የትግራይ ህዝብ ደግሞ ህዝባችን መሆኑን አምነን መያዝ አለብን። ምክንያቱም የበሉት ጥቂት elite ኦች ናቸው። በዓለም አቀፍ ደረጃ ሲበዘብዙ የኖሩት እነሱ ናቸው። ይሄ ለትግራይ ብቻ አይደለም ምለው፣ ኢትዮጵያዊነታችንን ጠቅላላ እንደሰለቡት የምታይ ኦሮምኛ ሲሰማ ሰው ጀዋርና በቀለ ገርባ ሊመጡበት አይገባም እንዴ? በቀለ ገርባ ሳይወለድ፣ ጀዋር ሳይወለድ፣ ደብረጽዮን ሳይወለድ ትግርኛም ኦሮምኛም ነበረ። እዛ ቋንቋ ውስጥ ሰው ነው የተወለደው። እነዛን ሰዎች ነጥለን መጥፎነታቸውን ማውጣት አለብን። ትግራይ ያለው የትግራይ ህዝብ አሁን እንዲነቃ የምፈልገው እስከ ዛሬ ድረስ ይኸውልሽ ሊወድቁ ጥቂት ቀን ሲቀራቸው ጦርነቱን ሊጀምሩ ሲሉ መለስ ዜናዊ ማሰልጠኛ ውስጥ ሆኖ ገበሬዎቹን ሰብስቦ ሲያሰለጥን ይታያል። ምንድን ነው የሚያሰለጥናቸው? ሊወድቁ እኮ ቀናት ነው የቀራቸው። ሆነ ብለው ወደ ኋላ ወስደው የመለስን የካድሬነት ምናምን አምጥተው መንገድ ሲሰራ ህዝቡ ያሳዩታል። ያ መንገድ እንደዚህ ይላል መፈክሩ እዛ ላይ በቾክ የጻፈው፣ ትግራይ ብጭፍርና ዓይኒ ዓራት ክንገብራ ኢና ይላል። ምን ማለት ነው? ትግራይን በጥፍራችን በእጃችን ቆፍረን ልክ እንደ አረግራጌ የሽቦ አልጋ፣ የድሮ አልጋ የለም፣ እንደሱ እናደርጋታለን፣ መንገዶቿን መንገድ በመንገድ እናደርጋታለን ነው የሚለው።
መንገድ በመንገድ እናያይዛለን።
በጣም የሚገርምሽ እንደሱ እያሏቸው ጋራ እየቆፈሩ የሰሩት መንገድ still እሱ መንገድ ነው ያለው እዛ ቦታ ላይ። እዛ እነሱ መዋፈሪ ብለው የተቀመጡበት ቦታ ላይ አሁንም ያ መንገድ ነው ያለው። መብራት የለም አሁንም። ስለዚህ ይሄንን አይቶ በልጆቹ ስም የነገዱ መሆናቸውን አውቆ የትግራይ ህዝብ እድል ሊሰጥ ይገባል። የመጀመሪያው እዛ ያለው የትግራይ ህዝብ፣ ሁለተኛ እዚህ ያለው የትግራይ ህዝብ በጭፍን ጥላቻ ተጠልተናል በሚል አይነት እይታ፣ በጭፍን ጥላቻ ታይተናል በሚል አይነት መረዳት፣ ተገፍተናል በሚል አይነት መረዳት እንትን መሆን የለበትም። ከዚህ በፊት እኔ መግለጫ ብሰጥ ወጥቼ እናቴ ትያዝብኛለች፣ ወንድሜ ይታፈንብኛል እያለ ይፈራ ነበር። ዶክተር አብርሃም እንደሱ አድርጓቸዋል። የአብርሃም እናት ናት ብለው እናታቸውን አውጥተው የባንዳ እናት ምናምን አስብለዋል። Okay፣ ልክ እንደሱ እባላለሁ ብሎ ፈርቶ ነበረ። አሁን ወድቋል። ይሄ አፋኝ ስርዓት ስለወደቀ በአደባባይ ወጥቶ የተደበቀውን ነገር ማጋለጥ መቻል አለበት። የታፈነውን ነገር መተንፈስ መቻል አለበት። አንድ የት እንዳሉ ከኢትዮጵያ ከትግራይ ህዝብ አይን የሚሰወሩ አይመስለኝም። መተባበር አለበት። እዚህ ቦታ ላይ ቢያንስ እነሱን ባያገኝ እዚህ ቦታ ላይ ምሽግ አለ ብሎ መናገር መቻል አለበት። እኩይ ባህሪያቸውን ለመግለጽ ሪዞርት የሚባል አላማጣ ልትገቢ ስትይ ትልቅ ሆቴል አለ። እዛ ሆቴል ground ኡን basement ኡን መሳሪያ ነበር ያከማቹበት። ለምን እንደሆነ ታውቂያለሽ? ጦርነት ሊጀምሩ ዝግጅት ላይ ስለነበሩ በግለሰብ ስም የተያዘ ሆቴል ነው፣ ያው የራሳቸው ቢሆንም ያ ሆቴል ከተመታ international crime ሊሉ ነው። ቀጥሎ ዝክረ መለስ የሚባል ሁለተኛ ደረጃ ትምህርት ቤት አለ። እዛው አላማጣ መግቢያው ላይ ትልቅ high school ነው። እኔ ነኝ ያለ የመሳሪያ ግምጃ ቤት አድርገውታል። በኮቪድ ትምህርት የለም። ሁለቱን ዓመት መሳሪያ ያሸከማችሁበት ነበር። ከሱ ቀጥሎ ግን እንዳለ የትግራይ ድንበር ላይ እነሱ የቆፈሩት ምሽግ ነው ያለው። ያ ቦታ ቢመታ ምንድን ነው የሚባለው? ትምህርት ቤት ተመታ ነው የሚባለው። ሆስፒታሎች ላይ ምሽግ ይሰራሉ። ይሄን የትግራይ ህዝብ ያውቃል። መቀሌ ጊዮርጊስ ቤተክርስቲያን ሲመታ basement እኮ መስራታቸውን የመቀሌ አካባቢ እዛ ቤተክርስቲያን ላይ ያሉ ወጥተው ቤተክርስቲያን ተመታ ብለው የተንጣጡት ሰዎች ያውቁታል ሚስጥሩን። እዛ ጋ ወያኔ ምን እንዳስቀመጠ ያውቃሉ። ስለዚህ ይሄንን ማጋለጥ መቻል አለበት። ይሄ ግን የትናንት ባህሪያቸው አይደለም። ይኸውልሽ በ70 ዓመተ ምህረት ስላሴ ከተማ አድዋ ገብተው ተኩስ ፈጥረው ወደ ስላሴ ቤተክርስቲያን ገቡ። መድፍ ያለምንም ጥያቄ ደርግ ያለምንም ጥያቄ በመድፍ ስላሴን መታው። አጼ ዮሐንስ የተቀቡበት ቤተክርስቲያን ነው ያ ቤተክርስቲያን፣ የስላሴ ቤተክርስቲያን። ደርግ እንዲመታው የተፈለገው ለምንድን ነው? ለምንድን ነው ሸሽተው እዛ የገቡት? አለቀ። ከዛ በኋላ ስላሴን አቃጠለው ደርግ ብሎ የአድዋ ወጣት በሙሉ በረሃ ነው የገባው። ይሄ የፖለቲካ ጨዋታቸው ከልጅነታቸው ጀምሮ ይሄ ሰይጣንን የሚበልጥ ርኩሰት ውስጣቸው አለ። ስለዚህ የትግራይ ህዝብ ይሄንን ትንሽ ፋታ ሰጥቶ ምናልባት ልጆቹ የተሰውበት ነው፣ ምንም ጥያቄ የለም። 17 ዓመት ልጆቹን ገብረዋል።
እውነት ነው።
ስለዚህ የትግራይ ህዝብ ይኸውልሽ የቆሰለ ሰው ማስታመም በጣም አስቸጋሪ ነው። እሳት ተቃጥሏል ጠቅላላ ሰውነቱ። ቀና አድርገኝ ሽንቴ መጣ ይልሻል። ቀና ልታደርገኝ ሲል ባካህን ብሎ ይጮህብሻል። ምክንያቱም ቆስሏል። የትግራይ ህዝብ ልጆቹን ሰባት ልጆቿን ያጣች እናት ጎዳና ላይ አብዳ ሞታለች። የጋኖ እናት ብሎ ጋዜጠኛ ራእያ ሲናገር ሰምተሽ ይሆናል። የአጋዚ እናት አንድ ልጇ ከተማ በቀይ ሽብር፣ አንድ ልጇ እነሱ ራሳቸው በልተውት አጋዚ ካኔቴራ እየቸበቸቡ በስሙ ልጁ ትርሃስ በአካል አግኝቻት አንድ ኢትዮጵያ የሚል ጋዜጣ ያወጣ ነበር ጋዜጠኛ ራእያ። ስለሷ ተናግሮ 97 ላይ አገናኘኝ ብዬ በስልክ አግኝቼው አድራሻዋን ሰጥቶኝ አገኘኋት። ትርሃስን ቁጭ አባቷን ነው የምትመስለው ከቁመቷ ማጠር ውጭ። አቅሜ የፈቀደውን ነገር ልረዳት ሞከርኩ። አባይ ፀሐይን እንዳገኘች ማነው ስሙን እንዳገኘች፣ ይሄ ስብሀት የሚባለው እንዳገኘች፣ ስዩም መስፍን እንዳገኘች በደንብ ሁሉን ነገር ልክ እሱ የሚናገረው፣ አሁን ጋዜጠኛ ራእይ የሚናገረው ሁሉም እውነቱን ነው። ቁጭ አድርጋ ነግራኛለች። አቅሜ የፈቀደውን ያኔ ተማሪ ስለነበር ረድቻታለሁ ልጅቷን። እርኩሶች ናቸው። ጓደኞቻቸውን ገለው በጓደኞቻቸው ልጆች የሚነግዱ፣ በካኔቴራ የሚነግዱ ናቸው። መንገድ ሰርተውለት አያውቁም። ይንቃ የትግራይ ህዝብ። በስሙ ሲነግዱ ኖረዋል። የእርዳታ ስንዴ ቅድም ሲናገሩ በጣም እየገረመኝ ነበር። ማዳበሪያና የእርዳታ ስንዴ አይመጣልህም ሲሉት ነበር። ሁሌም የሚያስፈራሩት በዛ ነው። ማዳበሪያ ከኢትዮጵያ ይሄዳል። ታስታውስ እንደሆነ ያለፈውን አመት የምክር ቤቶች እንትን ሲያጠቃልሉ ጠቅላይ ሚኒስትሩ 440 ሚሊዮን የትግራይ ክልል መንግስት ለማዳበሪያ የወሰደውን ስላልከፈለ ማዳበሪያ አይሄድለትም የዚህ ዓመት ሲባል ጠቅላይ ሚኒስትሩ ናቸው ከቻይና ተበድረው ያንን ገንዘብ የላኩት። ያ ገንዘብ ግን የሚደርሰው ለወያኔ elite ኦች ነው የሚደርሰው እንጂ ድሃውማ ካልተሳተፈ፣ እነሱ የሚሉትን ካላደረገ፣ ምርጫ ሲመጣ ወጥቶ ባንዲራ ይዞ ካልጮኸ በሌሊት ያቺ ማዳበሪያ አትሰጠው፣ ያ ምርጥ ዘር አይሰጠው። ስለዚህ በዛ ታፍኖ የተያዘ ህዝብ እንደሆነ የኢትዮጵያ ህዝብ ይረዳው። በአማራና በትግራይ መካከል ምንም ችግር ሊፈጠር አይገባም። ለምን? እችን አጋጣሚ ተጠቅመው የድንበርና ወሰን ጉዳዮች፣ የወሰን ማካለል ጉዳዮች፣ የማንነት ጉዳዮች ጽህፈት ቤት አሁን እዚህ አሜሪካን ኤምባሲ አጠገብ አለ። ትልቅ በፌዴራል ደረጃ የተቋቋመ መስሪያ ቤት አለ። ከዛ ባሻገር ፌዴሬሽን ምክር ቤት አለ። ስለዚህ የማንነት ጥያቄ ቢነሳ ምን ቢነሳ እነሱ ሆነ ብለው የዘሩት ዘር ነው። ለዚህ ማስረጃ ታስታውሺ እንደሆነ በደቡብ በወላይታና በሲዳማ መካከል ችግር ከተፈጠረ በኋላ የማንነት ጥያቄ ተነስቶ ክልል እንሁን ነገር ሲባል ጌታቸው ረዳ በአካል ተገኝቶ ይሄንን ጥያቄያችሁን የትግራይ መንግስት ከጎናችሁ ሆኖ ምናምን ብሎ እዛ መተራረድን ተክሎ ነው የሄደው።
ሲዳማ።
ይሄንን አሁን እነሱ ዘርተውት እንደሄዱ ከነቃን በህጋዊ መንገድ መፍትሄ እንደሚያገኝ፣ ይሄ መፍትሄ ሊያገኝ የሚችለው በትግራይ ላይ የትግራይ ህዝብም ትግራይ ላይ የሚቋቋመው ህዝቡ ይሁንታ የሚሰጠው የትግራይ ህዝብንም ሊያስተዳድር በቂ ፕሮግራም ያለው ዓለም ኢትዮጵያ ላይ የሚንቀሳቀስ ማንኛውም ኢትዮጵያዊ የፖለቲካ ድርጅት እነሱ አፍነው እንደያዙት አይደለም። ብልጽግና አለ፣ ብሔር የለው። ኢዜማ አለ፣ ብሔር የለው። በብሔር ላይ የተንጠለጠለ ፓርቲ አይደለም። ለትግራይ ጥሩ ፕሮግራም ይዞ መጥቶ የትግራይን ህዝብ ተጠቃሚ የሚያደርግ በኢኮኖሚ ይሁን በእርሻ ይሁን በግብርና ይሁን በቂ ፕሮግራም ይዞ ከገባ የትግራይ ህዝብ ቶሎ ሊተባበረው፣ ሊደግፈው፣ የሚሻለውን ሊመርጥ ይገባል። ይሄንን ለማምጣት መጀመሪያ ሰላምና መረጋጋት መፈጠር መቻል አለበት። ሰላምና መረጋጋት እንዲፈጠር አንደኛ ነውረኞቹ የተደበቁበትን ቦታ በመጠቆም፣ ሁለተኛ ያለምንም ኃላፊነት መሰማት የበተኑትን ዝም ብሎ በግዴለሽነት የበተኑትን ከባባድ መሳሪያዎች በሙሉ ከመትረየስ ጀምሮ ስናይፐሮችን ጨምሮ እስከ ነፍስ ወከፍ ጠመንጃ ቀላል መሳሪያዎች በህዝብ እጅ የገባውን በፈቃደኝነት ለመንግስት ገቢ ማድረግ መቻል የኢትዮጵያ ህዝብ ንብረት ነው። የትግራይ ህዝብ ንብረት ነው። ሀገር የተጠበቀበት ኤርትራና ኢትዮጵያ ግጭት ፈጠሩ በተባለ ጊዜ ድንበር የተከበረበት መሳሪያ ነው። ሊመለስ ይገባል የኢትዮጵያ መሳሪያ ስለሆነ። ስለዚህ መሳሪያ በመሰብሰብ ሊተባበር ይገባል የትግራይ ህዝብ። ከዛ ወደ administration ሲገባ የነዛ elite ርዝራዦች አሁንም ሰርገው እንዳይገቡ ጥንቃቄ መደረግ አለበት። መጨረሻ ላይ መናገር የምፈልገው አዲስ አበባ ላይ እኔ ከ3 ቀን በፊት ቤቴ ተፈትሸዋል። በመፈተሹ ቅሬታ የለኝም። የትግራይ ቤት ተመርጦ ተፈተሸ ምናምን ተብሎ ለፖለቲካ ለፕሮፓጋንዳ ትርፍ ሊጠቀሙበት ይችላል። ይፈተሽ፣ መፈተሹ ችግር የለብኝም። አለመታመን ያማል። ይሄን ሁሉ እየተቃወምሽ ይሄን ሁሉ እየሰራሽ አለመታመን ሊያም ይችላል። መንግስት ጥቆማ ከደረሰው የመፈተሽ ሰላም የማስከበር ግዴታ ስላለበት ግዴታው ነው። እኔን አይ በቴሌቪዥን እያወራ ነው ብሎ ሊያልፈኝ አይገባም። ቤቴ መጥተው መፈተሹ አግባብ ነው። ነገር ግን ጥቆማ የሚሰጡ ሰዎች የእነሱ ርዝራዦች እንዳይሆኑ purposely አሁንም ውስጥ ውስጡን እየተሰራ ያለ ነገር እንዳለ ሆኖ ስለሚሰማኝ ጥንቃቄ መደረግ አለበት። መዓት እየተያዘ ያለው እኮ ፈቃድ የሌለውም ፈቃድ ያለውም መሳሪያ እነሱ የበተኑት ነው። ስለዚህ መፈተሹ ቅሬታ የለኝም። ግን ስርዓት ባለው መንገድ መሆን አለበት። ስለተፈተሸ የወያኔ ጀሌ ተደርጎ ሰው ሊፈረጅ አይገባም። ተፈትሾ የተገኘ ነገር ካለ አዎ፣ ከዛ በኋላ ይሄን የኢትዮጵያ ሕዝብ ሊያውቅ ይገባል። ወንድም ሕዝብ ነው።
በ transition ወቅት ወይም በዚህ በሽግግር ወቅት እንዲህ አይነት ነገሮች ሊከሰቱ
ይከሰታሉ። በጣም ብዙ ችግሮች ተፈጥረዋል። ለምሳሌ በደርግ የሽግግር ጊዜ በቀይ ሽብርም በምንም መዓት ሰው ያለ ፈቃድ ተመትተዋል። አንድ ቀላል ምሳሌ ልንገርሽ። አዲግራት ላይ አስተዳዳሪ የነበሩ ኮሎኔል ለገሰ የሚባሉ ሰው ነበር። መቶ አለቃ ደስታ ሊገላቸው ይፈልጋል። Personal ሊገላቸው ይፈልጋል። እሱ አዲስ አበባ ተጠርቶ መጣ። የደርግ አባል ነው። የቀይ ሽብር ዋናው ሰው ነው። መጣ። ሰውየው እስር ቤት ነው ያሉት። የዶክተር አረጋዊ የቅርብ ዘመድ የሆነ የአድዋ አስተዳዳሪ የነበረ ደግሞ ሰላማ በዛብህ የሚባል አለ። እሱ ከነሱ ጋር ግንኙነት የለውም፣ አይፈልጋቸውም። በጣም አይፈልጋቸው። የተማረ ሰው ነው። በትምህርቱ ነው የመደቡት። ብዙ ጊዜ ብለውት ብለውት እምቢ ብለዋቸዋል። አባል እንደሆነ አድርገው ለደርግ አቀብለዋል። ሚስጥር ራሳቸው እንዲህ አድርገው ያስመታሉ። ሰላማ በዛብህ ገባ እስር ቤት።
ሁለቱ እንዲፈቱ ከደርግ ትዕዛዝ ወጣ። ከዚህ ከአዲስ አበባ መቶ አለቃ ደስታን የሚተካው ሰው በላይ በርሄ የሚባል ካድሬ ነው እና የ2 ቀን መንገድ ነው ያኔ ትግራይ መኪና ተመድቦለት ትሄዳለህ ሲባል ቶ መኪና ይሂድ እኔ በአውሮፕላን ልክሃለሁ አለ። እዛ ምን ብሎ መጥተዋል? እስከ አርብ ይፈቱ የሚል ትዕዛዝ ከአዲስ አበባ ካልደረሳችሁ ለቅዳሜ ቀይ ሽብር እንዲመቱ የሚል ትዕዛዝ አስቀምጦ ነው የመጣው መቶ አለቃ ደስታ። ዋና ረሻኝ ነው ትግራይ ላይ። Okay፣ ይሄን ሰውዬ ለቅዳሜ ጠዋት በረራ ቲኬት book አደረገለት። ቅዳሜ ጠዋት ሲሄድ ሬሳቸው ተዘርግተዋል። እሱ ግን ይፈቱ የሚል ደብዳቤ ይዞ ነው ሄደው ከደርግ። እንዲህ አይነት ቁማር በሰው ህይወት ያውም በምሁር ኢትዮጵያውያን የትግራይ ልጆች ህይወት ያኔም ተሰርቷል፣ አሁንም ሊሰራ ይችላል። ስለዚህ ጥንቃቄ። ደርግ ወያኔ በጣም እርኩስ ነው። በጣም በተንኮል ሰይጣን በእድሜ ብቻ ነው የሚበልጠው፣ ሌላ መግለጫ የለውም። ወያኔ ሰይጣን ሲያዩ የሚገረም ነው የሚመስለኝ። እኔ መንፈሳዊ ዓለም ላይ ብዙ ጊዜ በቤተ ክርስቲያን አገልግያለሁ። ሰይጣንን ሳየው ምን አይነት እርኩስ እንደሆነ ነው የማስበው። ግን አንዳንድ ጊዜ ከሰይጣን የከፋ ርኩሰት እነሱ ጋር ያለው በጣም እርኩሶች ናቸው። በየት በኩል ምን እንደሚሰሩ አታውቂም። ስለዚህ የኢትዮጵያ ሕዝብ ይሄን እርኩሰታቸው አሁን ከዚህ በኋላ እስካሁን ከምናውቃቸው በላይ የሚገለጡት ይኸውልሽ፣ ደርግ ሲወድቅ የሐውዜን እና የመርሳ ድብደባና የቀይ ሽብር ሰማዕታት ተብሎ ነው የወጣው። አሁን ግን ጅምላ መቃብር ነው የሚወጣው በሁሉም ክልል አትጠራጠሪ። ይሄ ብቻ እንዳይመስልሽ፣ ገዳሪፍ፣ ሱዳን መሻገሪያ፣ ከኢትዮጵያ border ስትወጪ፣ ወደ ኤርትራ ስትወጪ፣ ወደ አፋር በየክልሉ መዳረሻዎች ላይ ኤርፖርት አካባቢ፣ ከከተማ የወጡ እስር ቤቶች አካባቢ ምናልባት ሰው ከነ ህይወቱም ልናገኝ እንችላለን መቃብር ውስጥ። እነዚህ በጣም እርኩስ ሰዎች መሆናቸውን ያኔ ስናይ እናፍራለን። ይኸውልሽ ተመቱ ሲባል ባንዲራ ይዘን ያልወጣ ነው ኢትዮጵያ ለኢትዮጵያ ስለሆነ ነው። ጠቅላይ ሚኒስትሩ በጣም ማከብራቸው አሁን መፈክር እንዳናበዛ አደራ አሉ። ምክንያቱም ወንድማማች ነው ያጋደሉት።
ትክክል።
ምን ይሰሩ ነበር ካልሽኝ 2 ዓመት ከምናምን ከዚህ ከተባረሩ በኋላ ጸረ ኢትዮጵያ የሆነ ዝግጅት እያደረጉ በየስድስት ወሩ እንደ ፋብሪካ ምርት ልዩ ኃይል እያሉ እያመረቱ ሆነ ብለው ከአማራ ጋር እያተናኮሱ ያንን አጀንዳ እያጦዙ ፌዴራሊዝም በሚል ሰበብ የስልጣን ጥም ያላቸውን በሙሉ ሰብስበው ወደ ትግራይ ድርድር ሲባሉ አይ ፌዴራሊዝሞቹ ካልመጡ አንደራደርም፣ እዛው ከፌዴራሊስቶች ጋር ጨርሱ ነው። እርኩስ ዘር እየዘሩ ሲጀመር ፌዴራሊዝም መገነጣጠል ማለት አይደለም። በአንድ ፌዴራላዊ መንግስት ስር በቂ የስልጣን ህዝቡ ራሱ እንዲያስተዳድር የስልጣን ክፍፍል መስጠት ነው። ግን በአንድ ፌዴራል ስር ሁሉም ግንኙነት ያላቸው መሆን አለበት እንጂ አንዱ አንዱን ለመብለጥ፣ አንዱ አንዱን ለመውጋት፣ አንዱ የአንዱን ድንበር ሲጀመር እኔ ለኔ ወልቃይት ወደ ጎንደር ሄደ ከኢትዮጵያ አልወጣም። ወደ ሱዳን ከሄደ ነው የሚያመኝ። ወደ ትግሬ ከሄደ አያመኝም። ወደ አማራ ከሄደ ሁሉም ኢትዮጵያዊ ነው እዛ የሚኖረው። እኔ የሚያመኝ ሱዳን መጥቶ ከወሰደው አሊያም ደግሞ እዚህ ቦታ ላይ አማራ አይኖርም ተብሎ ከተገደለ ወይም ትግራይ አይኖርም ተብሎ ከተገደለ እሱ መርዝ ስለሆነ እሱን ሲሰሩ ስለኖሩ 43 ዓመት ይሄንን የኢትዮጵያ ሕዝብ እንዲነቃ መልእክቴን ማስተላለፍ ፈልጋለሁ።
በጣም ጥሩ፣ በጣም ጥሩ ጥሩ point ነጥቦች ነው ያነሳ ነው። ወደ ተስፋዬ መጣና እስቲ እርስዎም ከዚህ ከህዝብ ለህዝብ በተለይ እኔ አሁን ስጋቴ እንዳሉት ነው፣ ዝግ በሆነ 45 ዓመት ጊዜ ሂደት ውስጥ ዝግ በሆነ የትግራይን ህዝብ ልብ ስቅዝ አድርጎ በመያዝ ምንም አይነት የሌላውን እንትን ድምፅ ላለመስማት የሚያዘጋጁት ለዚህ እንደሚሆን እናስባለን። ግን ይሄ ሁሉ በአንዴ ሊናድ እንደማይችልም ይሰማኛል። ስለዚህ የትግራይ ህዝብ ልቡን ከፈት አድርጎ ከሌላው ኢትዮጵያዊ ጋር አብሮ እንዲኖር፣ ሌሎችም በተለያዩ ክልሎች የምንኖር ኢትዮጵያውያን የትግራይን ተወላጆች ለህወሓት ለተሰራው ላለፉት ብዙ ዓመታት ለተሰራው ለህወሓት ዓላማ ተገዥ እንዳንሆን የሚያስችሉ ነጥቦችን እንድናነሳ ብዬ ነው።
በጣም ጥሩ። መሬቱ ላይ ያለው እኮ ይሄ ነገር አንደኛ ወያኔ እንደሰራውና እንደሆነው አይደለም ያለው። አሁን እንደሆነ የሚያስመስለው አንዳንድ ነገር አለ። እንዴት ነው? ለምሳሌ ማአት ቴሌቪዥን ተከፍቷል፣ ማአት ሬዲዮ ጣቢያ ተንትኗል። በወያኔ ጊዜ ሲገድል systematic ነው፣ ሲያጠፋ systematic ነው። የምናውቀው ነገር የለም። የትግራይም ህዝብ ያስደነገጠው የኢትዮጵያም ህዝብ ያስደነገጠው ምንድን ነው? ቴሌቪዥኖች ተከፈቱ፣ ሬዲዮኖች ተከፈቱ፣ ኢንተርኔቱ ተከፈተ። አሁን በለመጣው ለውጥ አማካይነት የመጣ ግድያ፣ ጭፍጨፋ ይመስለዋል። ግልጽ ስለሆነ ነው። ይሄ ሚዲያ ስላለ ነው። እነሱ አፍነው አንድ ሚዲያ ለህዝብ ሰጥተው የቀጠሩትንም የነሱን ፍላጎት ፕሮፓጋንዳ፣ politics እንዲያራምድ አድርገው ነው እንትን ያደረጉት። አለበለዚያ ትንሽ እዚህ እኔ ለየት የምልባት ነጥብ እንደ ወያኔ አካሄድ ቢሆን እኮ ይቺ ሀገር የለችም። አንድ ሁለት፣ በምርጫው ወቅት ነበርኩ፣ ከምርጫውም በፊት ነበርኩ። በምርጫው አሽፈዋል። እውነቴን ነው የምልሽ፣ በአይን ያየሁት። ምን እናድርግ እያለ ወረቀቱን እያሳየ ሚስጥር በሚስጥር ነው እንትን የሚደረገው አይደለ እንዴ?
ትግራይ ላይ በተካሄደው ምርጫ ማለት ነው።
አዎ።
በአሁኑ
ግን እስቲ ምን ልታደርጉ ነው? ማንን ልምረጥ? እንዴት አድርጌ ልጥፈው እያለ እኮ ነው የመረጠው። እነሱ by the way ምዝገባው 2.5 ሚሊዮን ነው ያሉት አይደለ? ያሸነፈው 10 ሚሊዮን ነው። 10 ሚሊዮን አሸነፍኩ ነው ያለው ወያኔ ለብቻው ተወዳድሮ 10 ሚሊዮን ነው ያለው። ስለዚህ እዛ ላይ እዚህ የትግራይ ህዝብ ከወያኔ ጋር ቀልብ የለውም። አይቷቸዋል ከዛ በፊት፣ አሁንም አይቷቸዋል። እኔ ጥቂት እጅግ በጣም ጥቂት ካድሬ የተጠቀመ አሉ። 200,000 ብር እየተከፈላቸው እኮ ነው በፌስቡክ ሲሰሩ የነበሩት። ትግሬ ሳይሆን ትግሬ ነኝ ብሎ ይጽፋል። ኦሮሞ ሳይሆን ኦሮሞ ነኝ ብሎ ይጽፋል። ይችን ሀገር 200,000 እየከፈሉ እኮ ነው ያሉት። አንድ ና ተሰለፍ ሲሉ ፎቃችሁን ልንጠብቅ ነው ወይ ያላቸዋለ። እኔ አሁን መሬቱ ላይ የነበረውን ነው የምናገረው። አሁን መስከረም 6 ነው የመጣሁት እና የእናንተን ፎቅ ለመጠበቅ አንሄድም። ስንፈልግ ብልጽግና ነን፣ ስንፈልግ አረና ነን እያሉ ነው የነበረው ወጣቱ። አሁን ሌላው ማስረጃ በወያኔ አስተሳሰብ ፍላጎት አይደለም። የወያኔ ከፋፍለህ ግዛ አገዛዝ ሻጥር የኢትዮጵያ ሕዝብ ተቀብሎት ቢሆን ኖሮ፣ የትግራይ ሕዝብ ተቀብሎት ቢሆን ኖሮ እዚህ ድረስ አንወያይም። Therefore አሁንም እነሱ የፈለጉት በዛ ጦር ላይ ጭፍጨፋ የፈጸሙት ሌላ ጭፍጨፋ እንዲነሳ ነው። እሺ ህግ ማስከበር ላይ ተገባ። የትግራይ ህዝብ ከኔ ጋር ነው፣ ወያኔና የትግራይ ህዝብ አንድ ነው የሚለው ቃል እዚህ በስነ አመክንዮ ስናየው የኛ ሰራዊት በህግ ማስከበሩ ረገድ ሰተት ብሎ ሲገባ የትግራይ ህዝብ ከነሱ ጋር ከነበረ አንድና አንድ ከሆነ ግርግጭ እኮ ይፈጠራል። አንዳንድ እንትን ይፈጠር ነበረ። እነሱስ ጠቅላላ ለምን አልሰጡትም? ካመኑት ስነ አመክንዮ መጠቀም አለብን። እስቲ አንድ ከሆነ ለእያንዳንዱ በሙሉ ሰጥተውት ለምን አልሄዱም? የትግራይ ህዝብ ዝምታ የገባው ሰው አልነበረም። ዝምታው እስቲ እናያችኋለን ነው። አንድ ነገር ተደረገ ሲባል እኔ ተስፋ ያደረግኩበት በወጣቱም በሌላው አካባቢ ግጭት ሲፈጠር ይኸው አደረጓት ይላል። እነሱ እንደሚያደርጉት ያውቃል። እዚህ ቆመን በዚህ ቅርጽና ይዘት እየተወያየን ያለነው የትግራይ ህዝብ ሙሉ በሙሉ እንትን እንደማይላቸው፣ ትግሬ ሁሉ አጥፊ እንዳለመሆኑ ሁሉ አጥፊ አለ። ሌላው የኢትዮጵያ ክፍል ደግሞ እንደዚሁ አለ። አንድ እናት እኮ አምስት ስድስት ልጅ ወልዳ የተለያዩ ልጆች ይኖሯታል። Therefore የትግራይ ህዝብ ኢትዮጵያን መስርቷል። የኢትዮጵያ መሰረት እዛ ነው። ቤቱን የሚያጠፋበት ምክንያት የለም። ታይቶትም አያውቅም፣ አስቦትም አያውቅም። በገዛ ቤቱ የሚያቃጥልበት፣ በገዛ ቤቱ የሚያፈርስበት ምክንያት የለም።
ወያኔ ግን ፍላጎትና ግፊት ነበር።
ይሄ አዎ፣ ይሄ የወያኔ ፍላጎት ነው። ወያኔ ደግሞ እንደምን መቆጠር አለበት? አቶ ዮሐንስ እንዳለው ለእኔ ሰይጣን ደቀ መዝሙር ነው መሆን የሚችለው ለወያኔ። ሰይጣን ወያኔን ሊያስተምር አይችልም። ወያኔ ሰይጣን ሊያስተምረው እንደሆነ እንጂ። ስለዚህ ሰይጣን ደቀ መዝሙሩ ነው። ስለዚህ የትግራይ ህዝብ ጸጥታ፣ አሁን ያለው ድል የተገኘው ይሄ ሁሉ ሳይፈርስ ሳይሞት እንትን ያለው የትግራይም ህዝብ ነጻ የሚያወጣው ይፈልግ ነበር። 1 ለ5 ከፋፍለውታል። በኢኮኖሚ እንዲደቅ አሁን ቅድም ያነሳው የረሳሁት የማዳበሪያውን አሁን ሰብስብ ብለውታል። አሁን እየሰበስቡት ነበር። 400 ምናምን እንትን የተባለው አሁን የሆረየ የተረሳ እንትን ሰብስብ 50% ባጀት ልዩ ልዩ ቀን መዋጮ የግብር እንትን የተደረገውን እፎይታ መንግስት ሲሰጥ እፎይታ እዚህ የለም። ድርቆሽ አማጣ ገንዘብ አምጣ። እኔ በአካል ስላለው ይህን ያደረጉት ትላንትና ካዱት፣ ሁለተኛ ካዱት፣ ሶስተኛ ጊዜ ደግሞ ጦርነት ሊያስገቡት አልተቀበለም። Indirectly directly የትግራይ ህዝብ ከሌላው የኢትዮጵያ ህዝብ ጋር አንድነቱን እንዲያጠናቅር ረድተውታል እንጂ የኢትዮጵያ ህዝብ የነሱን ነገር ተቀብሎ ቢሆን፣ የትግራይም ህዝብ የነሱን ነገር ተቀብሎ ቢሆን ኖሮ እንዴት ነው እዚህ የምንወያየው? እነሱ ራሳቸውን ያዳምጣሉ፣ ለራሳቸው ይናገራሉ። That's it። ይቺ ብቻ ናት የነሱ ተው። ቅድም ያለው መጽሔት ማንበብ የትግራይ ፕሮፌሰር ምንም ዶክተር ምናምን የምታያቸው እኮ አያነቡም። የሚያነቡት ወይንና ወይን አዲስ ራዕይ። ትገመገሚያለሽ። እውነቱን ነው፣ ትገመገሚያለሽ። ሌላ መጽሐፍ ካነበብሽ አንጎል የሚያሰፋ እንትን ካበልሽ ትገመገሚያለሽ። ስለላ ይካሄድብሻል። የደሞዝ እድገት አታገኝም። የትምህርት እድገት አታገኝም። በዚህ ከፋፍሉት። አባልም ሆነ ዘመድ አለህ የለህም እኮ ነው ብቃት ምንም። ለምን ይሄ ሁሉ ዩኒቨርሲቲ እንዳሰሩ ለምሳሌ በእነሱ ዘመን ነው የተሰራው። ለእኔ ለስርቆት ለዝርፊያ የእነሱ ደጋፊ ለመፈብረኪያ እንጂ ለዚህ አይደለም። ስለዚህ የኢትዮጵያ ሕዝብም ልባም ነው፣ የትግራይ ሕዝብም ልባም ነው። ይሄ እንደዚህ ብለን መነጋገር አልነበረብንም። ለምን ስላመጡብን ነው። አሁን ስላመጡብን ትግራይ እንትን የምንለው እንጂ ኢትዮጵያዊ ባህሪ ጨዋ ነው፣ ተከባባሪ ነው፣ ይረዳዳል። ምን ይላል እንደ ወያኔ ሀሳብ ሳይሆን እንደ ኢትዮጵያ ሕዝብ ሀሳብ አንድነታችን ተጠናክሯል። ባይሆን ኖሮ አሁን ያለንበት ደረጃ አንደርስም። ነገር ግን አሁን ሕግ ማስከበር ከተካሄደበት ጊዜ ጀምሮ ብዙ ልጆች እየደወሉልኝ ነው። የእነሱ ርዝራዦች አሉ፣ ማጅራት እየመቱ ናቸው፣ እያስፈራሩ ነው። እናገኛችኋለን፣ እንመጣለን እያሏቸው ነው። ይሄ ላይ የመንግስት ጸጥታ አካላት መከላከያ ሰራዊት ይህንን ማስፈራራት ህዝቡ ወደ ዕለት ኑሮ ገብቶ አገር በማልማት ስራውን በመስራት እንዳይሰማራ አሁንም ሽብር የሚፈጥሩበት አሉ። መንግስት ይህን ስራ መስራት አለበት። አቶ ዮሐንስ እንዳለውም አንዳንድ ሰዎች የሚያሳዩት እንትን አለ። ይሄ ግን ኢትዮጵያዊ ባህሪ አይደለም። ስለዚህ ወያኔ እነዚህን ሰዎች ሊጠቀምባቸው ይችላል እንደ ትላንትናው። ስለሆነም እኔ ተጠቆምኩ ተከሰስኩ ምንም አይደለም። Due process of law ካለ የህግ አካሄድ ከሄደበት ችግር የለውም። ነፃ መውጣቴን አረጋግጣለሁ። ይህንን የሚበዘብዙ ሰዎች ግን በሌላው ኪሳራ መኖር የሚፈልጉ፣ በፖለቲካ ኪሳራ የራሳቸውን ጥቅም ሊያስከብሩ የሚፈልጉ ሰዎች ስላሉ ይሄ መንግስትም ጥንቃቄ እንዲያደርግለት፣ አለበለዚያ በኢትዮጵያና ይሄ አሁን ትግራይ ላይ የተፈጠረው ነገር ብዙም አሳሳቢ አይደለም። ለወያኔ ነው ይዞ የሄደው። የኢትዮጵያንና የትግራይን ግንኙነት ፈጽሞ ሊለውጠው አይችልም። ሊለውጠው ቢችል ትላንትና ነበረ የሚለውጠው። አበቃ።
ጥሩ፣ በጣም
ከመጨረሳችን በፊት የትግራይ ህዝብ በጣም ሊነቃ የሚገባው ዘርተውት የሄዱት መጥፎ ዘር አለ። ለምሳሌ በስፖርቱ ከሄድሽ ስሁል ሽሬ፣ ወልዋሎ፣ አዲግራት፣ ምንድነው ሰብዓ እንደርታ ምናምን ኳስ ካለ በኮብልስቶን መፈናከት አለ። በጎጥ አጥብበውት ያጋድሉታል። ተመሳሳይ የፖለቲካ ፓርቲ ነን ብለው የመጡ በጣም የተናደድኩት ታድ ምን ያክል እርኩስ ዘር እየዘራብን እንደቆየ ያየሁት በቃ የወያኔ የአድዋ elite ኦችን ስለማንፈልጋቸው ዋጅራትን፣ እንደርታን፣ ሁለት አውላዕሎን፣ ብሔረ ተንቤን ይዘን እንገነጠላለን። ሌላ ተገንጣይ ቡድን። እንዲህ አይነት እርኩስ የፖለቲካ ፕሮፓጋንዳ የትግራይ ህዝብ ሊነቃበት ይገባል። በጎጥ ነው ሲጀመር። አድዋ ይኸውልሽ የዚህ የስብሐት የሚባለው ሰውዬ የስብሐት dynasty የተባለው የወያኔ ሀረግ እንጂ አድዋ የስብሐት dynasty አይደለም። አድዋ ማለት የአፍሪካ የነጻነት አርማ ነው። አድዋ ማለት የኢትዮጵያ ህዝብ አጽም፣ የኢትዮጵያ ህዝብ ደም፣ የኢትዮጵያ ህዝብ ሰንደቅ ዓላማ ያለበት ነው። አድዋ ማለት የአድዋ ድል ብለን የምናወራው የአፍሪካ የቅኝ ግዛት ቀኝ ገዢዎችን ተስፋፊዎችን የቀጣንበት አንዱ ማሳያ እንደ ሀገር። ከዛ በፊት እኮ ከዮሐንስ ጋር አፄ ዮሐንስ በጉንዳ ጉንደ በኩል፣ ራስ አሉላ በጉራዕና በዶግዓሊ በኩል ሄደው ጣሊያንን አይቀጡ ቅጣት ሁለት ጊዜ፣ ግብፅን አይቀጡ ቅጣት ቀጥተውበታል። ግብፅንም ሁለት ጊዜ። ግን የአድዋውን ልዩ የሚያደርገው አፄ ዮሐንስና ራስ አሉላ ብቻ አይደሉም። ድፍን የኢትዮጵያ ሕዝብ ሚኒሊክን ተከትሎ ሂዶ ነው እዛ የተዋደቀው። ስለዚህ አድዋን አድዋ ጠል ፖለቲካ ዘርተውበታል። አላማቸው ኢትዮጵያዊ መኖር አይደለም። ልጆቻቸው በሙሉ፣ የልጅ ልጆቻቸው በሙሉ፣ በጋብቻ የተሳሰሯቸው በሙሉ እኮ አውሮፓና አሜሪካ ነው ያሉት። ስለዚህ የትግራይ ህዝብ እንዲነቃ የምፈልገው በጎጥ በዚህ በቀበሌ በምናምን የከፋፈሉትን ሰብሮ አንዲት ኢትዮጵያ በሚል mind ራሱን ማዘጋጀት መቻል አለበት። አጎራባች የሆነ የአማራ ህዝብ purposely ጠላት እንዲሆን ደመኛ እንዲሆን አድርገው 30 ዓመት እድሜ ያለው እኮ አሁን ወያኔ ከገባ ከ83 እስካሁን 30 ዓመት ነው። የ30 ዓመት እድሜና ከዛ በታች ያለው የእነሱን ታሪክ ብቻ ነው፣ ሌላ አያውቅም። እንዲታፍነው ነው የተያዘው። ስለዚህ አማራ ስትዩ ደመኛ እንዳልሽው ነው የሚቆጥረው። እኔ ወንድም የሆነው የአማራ ህዝብ ብልህ ሆኖ ደመኛ ያሉትን ስም ጠርቶ የፈለገው ሲፈልግ ወልቃይት ይበለው፣ ሲፈልግ ጎንደር ይበለው፣ ወረታ ይበለው፣ የፈለገው ይምጣና እስቲ ትምህርት ቤት የሌለበት ቦታ ላይ ትምህርት ቤት ወረታ elementary ትምህርት ቤት፣ አንደኛ ደረጃ ትምህርት ቤት ብሎ በወረታ ስም plant ያርግ ወንድም የሆነው የአማራ ህዝብ። ምክንያቱም በእነሱ ጦርነት ሊነሳ በነበረ ጊዜ እነሱ ከዚህ ከመሸሻቸው በፊት አባይ ወልዱና ውጭ ጉዳይ ሚኒስትር ሆነው የነበሩት አቶ ገዱ አንዳርጋቸው ባሉበት በቃ እርቅ አድርገናል የሀገር ሽማግሌዎች ብለው ከአማራም ከትግራይም አውጣጡ። እንኳን ታረቃችሁልን፣ እናንተ ተጣልታችሁ ልታፋጁን ነበር እንጂ እኛ እንደ ህዝብ ተጣልተን አናቅም። ምን ውስጥ ሊከቱን ነው ብለን ተጨንቀን እንኳን ታረቃችሁልን፣ እንኳን ተጣላችሁ፣ እንኳን ታረቃችሁ፣ እኛ በፊትም አልተጣላም አሁንም እርቅ የለንም ነው ያሉት። ይሄንን የትግራይ ህዝብ እንዲያስቀጥለው፣ የአማራ ህዝብ እንዲያስቀጥለው እንዲነቃ እፈልጋለሁ። በተረፈ አሁን ባለው የዚህ የሽግግሩ ወቅት ላይ የትግራይ ህዝብ በደንብ ታግሎ መሰረት ማስያዝ አለበት። አሁን መሰረቱ ከተበላሸ፣ አሁንም ሰርገው ከገቡ፣ ርዝራዦቻቸው ከገቡ፣ አሁንም በጎጥ የመከፋፈል አሁንም ታፍኖ የመጥፋት ነገር እንዳይቀጥል ለትግራይ ህዝብ መልእክቴን አደራ ማለት እፈልጋለሁ። እዚህ ያለው የትግራይ ህዝብን ድምፁን ያሰማ መርዳት እኔ መሄድ እፈልጋለሁ፣ የሚወስደኝ ነው ያጣሁት። እንዴት ነው ልረዳ የምችለው? የሀገር መከላከያን መሳሪያ በመሰብሰብም ይሁን ወይም ይሄ አዲስ የሄደውን ጊዜያዊ ባለአደራም ይሁን መርዳት እፈልጋለሁ። አሁን የሚያሰባስብ ነው የሚፈልገው፣ ጥላ የሚሆን ነው የሚፈልገው። የየትኛውን ፓርቲ አባል መሆን አልፈልግም፣ ግን የሀገሬ ጉዳይ ያገባኛል። ያኔም አፈር ዛሬም አፈር የሆነችው አሮጊት እናት ጉዳይ ያገባኛል። ውሃ አይታ የማታውቀው፣ እነሱ እኮ ዊስኪና ሃይላንድ ተለይቷቸው አያውቅም። ውሃ አይታ የማታውቀው እናት ጉዳይ ያገባኛል። ስለዚህ ይሄንን መንግስት ቢያመቻች፣ ክብርት አዳነች አቤቤም እግረ መንገዳቸውን እዚህ ያሉትን የትግራይ ተወላጆች በክፍለ ከተማ የሚሰብስቡ በምን ይሰብስቡንና በፈቃደኝነት ሄደን ማገዝ የሚገባን ማገዝ አለብን። ይመለከታል። ከማንም በፊት ቤታችን ነው። ልንሄድ ልንሰራ ይገባናል። አሁን አፋኙ ወረደ፣ ተወገደ። ድህነትን ትግራይ ላይ ተክሎ የድህነት ዘበኛ እያለ ሌላውን ሲያወራ የነበረ ዋናው የድህነት አውራ ዘበኛ፣ ዋናው የድህነት incubator ተወግዶልናል። እንዴት እናልማ? ምን ይዘን እንሂድ? ሀገራዊ idea share እናድርግ። የግድ ብር ይዤ ላልሄድ እችላለሁ። ለሀገር የሚጠቅም የልማት idea ግን መስጠት እፈልጋለሁ። ይችን ማስተላለፍ።
ህወሓት በጣም በባህሪው አገር መክዳት ቅድም ስናነሳ ነበረ። የመከላከያ ሰራዊት ላይ የፈጸመው ክህደት እጅግ በጣም ዘግናኝ ነው እና አገሪቷ ስትፈርስ ጉዳዩ የማይሆንበት እሱ በስልጣን እስካለ ድረስ ብቻ ለሀገሪቷ የሚቆረቆር ሆኖ የሚቀጥልበት ምንድን ነው የሚታዩት እዛ ላይ ምን አይነት?
Already ከግብአተ መሬት ውስጥ ሊወጣ የሚችል መቼም የሞተ ሰው፣ እኔ አባቴ በ78 ነው የሞተው። አሁን አባቴ ይመጣል ብትይኝ ይስቅብሻል። ግን የአባቴን ስም በመልካም ማስነሳት የምፈልግ ከሆነ እኔ የትግራይን ስም፣ የህዝቡን ስም፣ ወያኔ ያጠፋውን በኢትዮጵያ ህዝብ ላይም በትግራይ ህዝብ ላይም የበደለውን በደል delete ማድረግ የምፈልግ ከሆነ involve ማድረግ አለብኝ በልማቱ ስራ ውስጥ። ይሄ አሁን ያነሳሽልኝ issue ከዚህ በኋላ ወያኔ ከመቃብር ወጥቶ የትግራይ ህዝብ ጋር አልጠብቀው። ለምን እንደማልጠብቀው ልንገርሽ። ደርግ በስልጣን በነበር ጊዜ 17 ዓመት ሙሉ ወያኔ የነበረው ሐራ መሬት የሚባሉት የተወሰኑ ቦታዎች ላይ ነው። ደርግ ከነሙሉ ስልጣኑ ከነሙሉ ኃይሉ መሀል ሀገር ውስጥ ነበር። ያኔ የቆረጡ የትግራይ ልጆች ከደርግ ጎን የተሰለፉ ነበሩ። ሌላ issue ላይ ሌላ ጊዜ እድሉን ካገኘው interview ስንመጣ ያን ያወራዋለሁ ጊዜ ስለሌለ። እነዛን ሁሉ ሰዎች ይዞ ደርግ ሊያሸንፍ ያልቻለው ህዝቡ ጉያ ውስጥ ገብቶ ስለነበረ ነው። ህዝቡ ልቡ ውስጥ ተደብቆ ስለነበረ ነው።
ጫካው አይደለም የያዛቸው፣ ህዝቡ ልብ ውስጥ የሚበላውን በድርቁ ጊዜ እኮ እያዋጣ ይሰጣቸዋል። ድርቅ ሆኖ ተሰዶ እየወጣ ያገኘውን እኮ ይሰጣቸው ነበረ። በአውሮፕላን እርዳታ ሲጣልለት ሰብስቦ ለልጆቻችን ብሎ ይሰጣቸው ነበረ። Okay፣ አሁንስ መንግስት ሆነው ጠላት ያሉት የሀገር መከላከያ ሰራዊት እዛው እያለ፣ okay፣ እነሱ ከሱ በላይ ታጥቀናል ብለው ራሳቸው በምላሳቸው እያወሩ በ15 ቀን ወደ ጫካ የፈረጠጡበት ዋነኛ ምክንያት ከህዝቡ ልብ ወጥተዋል፣ ከህዝቡ ጭንቅላት ወጥተዋል። ማን በነቀለልን ነው? ይኸውልሽ ጆኮቻቸውን ብትሰሚ እዛ ሄደሽ የዛሬ አመት ልጄ አባባ ሀገርህን አሳየኝ ብሎኝ ሄጃለሁ። በነገራችን ላይ እኔ በዘር በእነሱ በጠበበው ምናምን ስላልተቃኘው ባለቤቴ አባቷ የሶዶ ጉራጌ ክስታኔ ተወላጅ ናቸው። እናቷ የኦሮሞ ተወላጅ ናቸው። የኔ ልጆች እኔ ደግሞ አባታቸው ትግሬ ነኝ። ስለዚህ ህብረ ብሔር ነው የሚባሉት፣ ፌዴራል ነው የሚባሉት፣ ምን እንደሚባሉ ልጆች አላውቅም። እንዲህ አለኝ፣ አባ አገርህን ማየት ፈልጋለሁ አለኝ። ይዤው ሄድኩኝ። አይተን በጣም አዝኖ በብዙ ነገር ተመለስን። Okay፣ 90 ዓመተ ምህረት ጦርነቱ፣ 92 ዓመተ ምህረት ጦርነቱ ሲያበቃ ኬላ የነበረው ዛላምበሳ ላይ ይዤው ሄድኩኝ። ደረስን። ይኸውልህ ከዛሬ እንደዚህ ዓመት በፊት እዚህ ቦታ ላይ እንደዚህ ነበር አልኩት። ተከፍተዋል ኬላው እኔ እና እሱ የሄድንበት ጊዜ እና በቃ በዚህ እንደዚህ ነበር፣ ይሄን ያክል ጦር እዚህ ቦታ ነበር ምናምን አስረዳሁት። ያ ዓመት ቆጠረው፣ እሱ አልተወለደም። ቆጠረውና አወራን። በዛን ጊዜ አራስ የነበረች እናት ባሏ ምናልባት ከኢትዮ ኤርትራ ድንበር ጦርነት ሲፈጠር ሄዷል ሊዋጋ፣ እሷ አራሱን አልጋ ላይ ናት። አሁን ያ የወለደችው ልጅ እድሜው 23 ዓመቱ ነው። ሻዕቢያ በዚህ በኩል አባትህ ሲዋጋ ሞቶ ነበር። አሁን ደግሞ እንደገና ከሻዕቢያ ጋር የተባበረ አብይ የሚባል መንግስት ሰላሙንና ፍቅሩን አይደለም የሚሰብኩት፣ እንዲህ አድርጓል። ስለዚህ ሙትልን፣ አሁን አንተ ነህ ታሪክ የምትሰራው፣ አባቴ ታሪክ ሰርቶ ሞቷል። ምን ማለት ነው? አንተ ነህ የምትዋጋው፣ እኔ አልዋጋም እያሉት ነው። ዘንድ ሰጡት። አይቶት የማያውቅ መሳሪያ ሰጡና ጦር ሜዳ ላኩት። 23 ዓመት እድሜው የሆነ ሰው ነው የምነግርሽ። ግን በእነሱ ዘመን ከዩኒቨርሲቲ ተመርቆ የወጣ ወጣት ስራ የለውም። በተለይ 16 የሚባለው ቀበሌ ከሄድሽ በሙሉ በጣም የሚያሳዝን እንትን ውስጥ ነው ያለው። ያ ወጣት ስራ አጥቶ የነበረው ወጣት ክፍት የስራ ቦታ አሉትና በአንድ ጊዜ 3000 ብር ደሞዝ ልዩ ኃይል አሉት። በየስድስት ወሩ ለ2 ዓመት ደሞዝ እየሰጡት ሲኖር ምንድን ነበር የሚያስበው? በቃ ደሞዝ ያለው ስራ ያለው የሀገር ወታደር እንደሆነ ነው የሚያስበው። ያ ኢትዮ ኤርትራ ጦርነት ሲፈጠር ድንበር ሊያስከብር አራስ እያለ ሊጠብቀው የሄደ ሰው መስከረም ሲመጣ ደብተር ገዝቶ የሚሰጠው፣ በሽታ ሲመጣ መከላከያ የሚሰጠው፣ አንበጣ ሲመጣ ወጥቶ የሚከላከልለት፣ በብዙ ነገር ረሃብ ሲመጣ ከራሽኑ አዋጥቶ የሚከፍለው፣ ትምህርት ቤት የሚሰራለት፣ መንገድ የሚሰራለት፣ ክሊኒክ የሚሰራለት፣ እነሱ ያልሰሩለትን ከበጀቱ እያወጣ የሚሰራለትን መከላከያ ትመታለህ ሲሉት no ብሎ እኮ ወደ ኤርትራ ድንበር የተሻገረ፣ ወደ አማራ ክልል የተሻገረ እኮ ማአት ኢትዮጵያዊ አለ። ስለዚህ መንግስት እኔ እንደ መንግስት አሁን መንቃት፣ የክልሉ ማስተዳደር፣ ፌዴራል መንግስቱም ልክ ሩዋንዳ ላይ እንደተደረገው rehabilitation ቶሎ እነዚህ ኢትዮጵያዊነት ያላቸውን ወጣቶች ወስዶ አስተምሮ ከዚህ ከጦርነት ምናምን አውጥቶ አገር ወደሚያለማ ስራ በማህበር እያደራጀ እንዲያሰማራ፣ እነሱ የከለከሉትን እድል እንዲሰጥ፣ ይሄ በህዝቡ ስም ሲነግዱበት የነበረ በትዕምት ስር የነበረ ተቋም በሙሉ ለእንደዚህ አይነት የህዝብ አገልግሎት እንዲውል ማድረግ። ከዛ እድሜው ትንሽ የሆነና መማር የሚገባው under age ሆኖ ጠመንጃ ተሸክሞ ተማርኮ እኔ ወዴት እንደሚሄድ አላውቅም ነበር ያለው ህፃን፣ እሱ ደግሞ ትምህርት ተሰጥቶት ንቃት ተሰጥቶት እንዲገባ ሆነ ብለው የተመረዘ ማንነት ይዘው ውስጥ የተቀመጡትን ደግሞ ማረም ወደሚገባቸው ስፍራ ማሰማራት ይገባል እንጂ እኔ እሱ ተንሰራርቶ አሁን አልጠብቀው በተአምር ሊታሰብ አይችልም። ትግራይን ያቀጨጨ ተባይ እንዴት ተደርጎ ነው አሁን ተመልሶ ልብስ ላይ እንዲወጣ የሚፈቀድለት? አይሞከርም።
በጣም ጥሩ፣ በጣም ነው የማመሰግነው። መጨረሻ ነጥብ አንሱና እንጨርስ።
የጦሩን በተመለከተ በጣም የሚገርምሽ ነገር አንዳንዴ መርገምት እንደ ምርቃት የሚሆንበት ጊዜ አለ።
እሺ።
7 ዓመት ሙሉ ስልጣን ይዘው ከኢትዮ ኤርትራ እስከ ኢትዮ ኤርትራ ጊዜ ነው የምነግርሽ። 7 ዓመት ሙሉ የእርዳታ ስንዴ በእነሱ ቁጥጥር እየተሰጠው የነበረ ህዝብ ነው። የኤርትራ ጦርነት መጣ። የኢትዮጵያ መከላከያ ሰራዊት ከአራቱም ማዕዘን ተመመ። ኢኮኖሚው የትግራይን ኢኮኖሚ አነቃቃ። እነዚህ ሰዎች በቻርተሩ ጊዜ በጦርነት ለተጎዱ ሰዎች ተብሎ የሚሰበሰብ ገንዘብ አለ።
በምርኮ ያዝነው የሚሏቸው አውቶቡሶች ምኖች ምኖች ይህ ሁሉ ወደ 40 ምናምን የሚሆኑ የትዕምት ድርጅቶች አሉ። 5 ሳንቲም ለፖለቲካው ለስፖርት ስፖንሰር ያደርጋሉ። እዚህ ግን አዲስ አበባ እንኳን ስንት ለማኝ እንዳለ እዛው ተይ። ስደቱ ለጉድ ነው፣ ለጉድ ነው። እና ሰራዊታችን አነቃቃ ኢኮኖሚ ከሊስትሮ ጀምሮ ቤት ጠራጊ ጀምሮ ኢኮኖሚውን ያነቃቃው የመከላከያ ሰራዊት ነው። TPLF የሰራው አንዳችም ነገር የለም። የምሬን ነው የምልሽ። Infrastructure ምን ምን ተሰራ የሚባለው የፌዴራል መንግስቱ ነው፣ የህዝብ ግብር ነው። በውለታ የሰጠው TPLF የለም። እንዲያውም ኤድስ ሲባል ኮሮና ሲባል አቅም የሌላቸው ሲባል እኮ ራሱ እኮ ነው አምጣ ብሎ ደረሰኝ የሌለው ገንዘብ እየሰበሰበ ህዝቡን በማደህየት በማደንቆር ስራ ላይ ተሰማርቶ የነበረ ድርጅት እኮ ነው። ስለዚህ መከላከያ ሰራዊት ህዝቡ ያውቀዋል። አሁንም ታፍኖ እንጂ ህዝቡ ያደረገውን እናውቃለን። ስለዚህ መከላከያ ሰራዊት ኢኮኖሚው አነቃቅቶታል ለትግራይ ህዝብ። አንድ ሁለተኛ፣ ሌላው ሻጥር የመከላከያ ሰራዊት አብዛኛዎቹ ጀነራሎች እንዳየሻቸው አሁን የኢትዮጵያ መከላከያ ሰራዊት ነበር ወይስ የትግራይ መከላከያ ሰራዊት? ያ ደህንነት የኢትዮጵያ ደህንነት ነው? የትግራይ ደህንነት ነው? ዘርፈዋል። ይሄ ከሁሉም ቦታ ተሞ የሄደው ትግራይን ለመጠበቅ ሲሄድ ጥይት ይሸጡ ነበር፣ መሳሪያ ይሸጡ ነበር። እነዚህ ሁሉ ጀነራሎች ፎቆች ሰርተዋል፣ ምን ሰርተዋል፣ ምን ሰርተዋል። የነሱ ተባባሪ የነበሩ ሰዎች በጥይት ሽያጭ የከበሩ፣ በ spare part ሽያጭ የከበሩ አሉ። ይህን ነው ሲሰራና ሲያሰራ የከረመው እንትን። ስለዚህ ይሄ ሰራዊት ትላንትና መኩሪያችን፣ ኩራታችን፣ ጠባቂያችን ነው። ወያኔ ካደው እንጂ የትግራይ ህዝብ አልካደው። ወያኔ መከላከያ ሰራዊቱን ብቻ አይደለም የካደው፣ አገሪቱን ጠቅላላ፣ ህዝቡን ጠቅላላ ክዷል። ታሪኳን ጠቅላላ ክዷል። ስለዚህ የኢትዮጵያም ህዝብ መከላከያ ሰራዊትም ጠቡ ከወያኔው ጁንታ ነው። ቅድም እንዳልኩት ይሄ የወያኔ ጁንታ አላማ ህዝብ ተቀብሎ ቢሆን አገሪ አስቲ አሁን ምንም እንሰማው እንትን አለ፣ አንዳንድ ጥቂት እንትን አለ። አሁን እነሱ ከሄዱ በኋላ የት ነው ያሉት? ድምጻቸው የት አለ? ህዝብም ገባው። በቀደም የዶክተር ደብረጽዮን እንትን ውስጥ ምሽግ 300 ሜትር ቆፍሮ መሄድ እኔ የኔ ልጅ ሊሞት እነሱ እንደፈለጉት ልጆቻቸው እንትን ብለው ሽል ብለው ሊጠፉ ይገባዋል የትግራይ ህዝብ። ስለዚህ አንድ የሚያሳዝነው በሰራዊቱ ላይ የተደረገው ባለውለታ ሆኖ ትላንትም ዛሬም አዝናለሁ። እኔ የትግራይም ህዝብ እንዳዘናቃለሁ። እንደነሱ ፍላጎት ሰራዊቱ ተነስቶ የትግራይን ህዝብ በለው እንደነሱ አመል ሊጨፈጭፍ እዚህም ያለው ሌላም አካባቢ ያለው በትግራይ ህዝብ ሊነሳ ምናምን እና ትርምስ ውስጥ ገብታ እነሱ ይሉት የነበረ ቀውስ ውስጥ እንድንገባ ነው። ስለዚህ ይሄ የትግራይ ህዝብና አእምሮ ያለው የጠቅላላ የኢትዮጵያ በዚህም አልታነጽንም። እስካሁንም ያለችው አገሪቱ የኤሊትን ነገር እየተቀበለ የሚያስተጋባ ከሆነ የኢትዮጵያ ህዝብ እኮ ጠፍተናል። አእምሮ ብሩህ ልቦና ብሩህ ስለው እኮ ነው የኢትዮጵያ ህዝብ as a whole አስተዳደጉ ሞራላዊ ብቃቱ ነው እዚህ እኮ ያደረሰን። እኛ እኮ አልከፈልነው። ነጭ ለብሼ የመጣሁት በሱ ተምሬ በሱ ገዝቼ ነው። Honestly እኛ ምን አደረግንለት? ግን በአስተሳሰብ ደረጃ እኛን የሚያርም እኛም የሚበልጥ ተነስ እንደተባለው ይዞ ቢነሳ አገር ትጠፋ ነበረ። ስለዚህ አሁንም አገራችን ትጠበቃለች። ሁላችንም ማበር ያለብን ይመስለናል። አካሄዱ ጥሩ ነው።
የትግራይ ህዝብ ችግር አሁን ያለበት ሁኔታ መፈታት አለበት። ትራንስፖርት የለም፣ ኤሌክትሪክ የለም፣ ወፍጮ የለም። ልክ ጦርነቱ ሲፈጠር ከቤታቸው ውጭ የነበሩ አሉ። ጦርነቱ ሲፈጠር መመለስ ያልቻሉ አሉ። 50 ምናምን ቀን ወፍጮ ምናምን ምናምን የለም። የኑሮ ውድነት እየሄደ ነው። ስለዚህ ለወያኔ ጥቅም ማስተጋቢያ እንዳይሆን መንግስት ቶሎ ብሎ ይህን ነገር መፍታት አለበት።
በጣም አድርጌ አመሰግናችኋለሁ። እዚህ መጥታችሁ እንዲህ አይነት ሀሳብ ስላነሳን ቆንጆ ጊዜም ስላሳለፍን እጅግ አድርጌ አመሰግናችኋለሁ። ተመልካቾቻችን የዛሬው ርዕሰ ጉዳያችን ይሄን ይመስል ነበረ። አብራችሁን ስለነበራችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። እስከዛው ሰላም ቆዩ።